አስተጋብቶ የሚጠፋ የአሞራ ጩኸትም ያስፈራራታል። በእንደዚህ አይነት ሁኔታ ጥቂት እንደተራመደች የሆነ ድምፅ ከኋላዋ ሰምታ ቀጥ ብላ ቆመች። ጀርባዋን ፍርሃት ጨምድዶታል። ካለችበት ስትንቀሳቀስ ድምፁን አጥርታ ለማዳመጥ ጆሮዋን አቆመች። ለየት ያለ ኮሽታ ነበር። እሷ ስትሄድ የሚሄድ፣ ስትቆም የሚቆም። ዞራ ለማየት ፈራችና ትንፋሿ ቁርጥ ቁርጥ እስከሚል ድረስ ፊት ፊቷን ይዛ ሮጠች። ደግሞ እየሮጠች አዳመጠች። ኮሽታው አሁንም አልጠፋም። እርምጃዋን ተከትሎ ይሮጣል። ጠደፍ ጠደፍ አለች። እርሱም እንደዚያው ዝግ። ኮሽታውም አብሯት ዝግ። ድንጋጤዋ ጨመረ። ለማጣራት ፈለገች። እርምጃዋን አዘናግታ ድንገት ከመቆሟ ፊቷን ወደ ኋላ መለስ አድርጋ አየች። ምንነታቸውን የማትለየው ነገሮች ናቸው። ውልብ ውልብ እያሉ በየዛፉ ጀርባ ተወሸቁና ከዓይኗ ተሰወሩ። ኮሽታቸው አብሮ ተሸሸገ። ጸጥ ብላ በጥሞና ጠበቀች። ጸጥ ብሎ ማድፈጡ ቀፈፋት። ብዙም አልቆየች። ልቧ የድንጋጤ ክፍልፋዮችን ሲያወጣባት ጊዜ ፊቷን ያረጠበ ላቧን እያጠባጠበች በእግሬ አውጭኝ ሩጫ ዛፍ እያቆራረጠች በረረች። እየበረረች ማዳመጠች። ከዓይኗ ተሰውረው የነበሩት አንዳች ነገሮች ከኋላዋ ይበራሉ። ኮሽታ እያደሩና እያበዙ ተከተሏት። ከዚያም ከየት መጡ ሳይባሉ ደርሰው አፈፍ አፈፍ አደረጓት። ሁለት እጆቿን የፊጥኝ ያዟቸው፣ ጀርባዋንም ጨመደዱ። ሙዳ ስጋ ከላይዋ ላይ የተዘነጠለውን ያህል ደነገጠች። ሰውነቷን ብርክ ያዘው፣ አይኖቿ ፈጠጡ። እናም አይኖቿን እያዘዋወረች አንድ በአንድ ትመለከታቸው ጀመር። ኮሽታ እያሰሙ ሲከተሏት የነበሩት አራት ሰዎች ናቸው። የሟች ሙሽራ አባት፣ ወንድምና ሁለት ጓደኞቹ። በገላኤሎ ሜዳ ላይ የሙሽራውን ሕይወት ያጠፋው ቦሎክ በመሆኑ ከነ ሕይወቱ ሊይዙት ይፈልጋሉ። ሆኖም ግን አላገኙትም። ተሰውሮባቸዋል። የአሁኑ አመጣጣቸው ከአባቱ ቤት ነበር። አባቱንና እርሱን ካጡበት መንደር እንደወጡ የሄላን አባት በደረታቸው እንደተደፉ አግኝተዋቸው ነበር። የሙሽራው አባት የአቶ ጋስ ባለቤት ወንድም ስለሆኑ የቅርብ ትውውቅ አላቸው። ታዲያ ይህንን አጋጣሚ ተጠቅመው ካናዘዟቸው በኋላ ነበር አቅጣጫዋን አግኝተው የተከተሏት። ቦሎክን ሊድሯት እንዳሰቡ አባቷ ሳይደብቁ ነግረዋቸዋል። ሄላ ሁሉንም አንድ በአንድ አስተውላ ብታበቃም ከመካከላቸው ያወቀችው የሟቹን ሙሽራ አባት ብቻ ነበር። የሟቹ ሙሽራ አባት ተከትለዋት መምጣታቸውን የወሰደችው በሌላ ግምት ነው። አሁኑኑ እጅ ተፍንጅ ይዘው ጥላ ከወጣችበት የሙሽራ ቤቷ እንደሚመልሷትና ልጃቸውን በግዴታ እንደሚድሯት ታያት። ይህንን ከምታይ ሞቷን መረጠች።